ሰላም ጤና ይስጥልኝ የሾላ ቢዝነስ YouTube channel ቤተሰቦች፣ እንዲሁም ይህንን ቪዲዮ የምትከታተሉ በመላው ዓለም የምትገኙ ኢትዮጵያውያን ወገኖች ሁላችሁም ሰላማችሁ ይብዛ እላለሁ። እንግዲህ ለዛሬ ደግሞ አዲስ የቢዝነስ ሀሳብ ይዤላችሁ ቀርቤያለሁ። ከዛ በፊት ግን ይህንን channel subscribe በማድረግ፣ like በማድረግ፣ ቪዲዮን ከወደዳችሁ ደግሞ ለጓደኞቻችሁ ለምታውቋቸው share በማድረግ ስራችንን እንድታበረታቱን ስንል በትህትና እንጠይቃለን። እንግዲህ ለዛሬ ደግሞ ይዤላችሁ የመጣሁት የቢዝነስ ሀሳብ የ cosmetics business ነው። ያው የ cosmetics business በጣም አዋጪ ነው። ስራ በደንብ ያለበት ቦታ ላይ፣ ቆንጆ እንቅስቃሴ ያለበት ቦታ ላይ ከተሰራ በጣም አዋጪ ነው። እንግዲህ ያው ዘመኑ የውበት ስለሆነ ሴት እህቶቻችንም እንዲሁም ደግሞ ወንዶችም የኮስሞቲክስ እቃዎችን በደንብ ይጠቀማሉ። በዚህ ምክንያት እናንተ ይሄን የኮስሞቲክስ ቤት ብትከፍቱ አዋጭ የሆነ ስራ ነው ብለን እናስባለን። እንግዲህ አሁን ሁሉንም ሂሳቦች እንሰራላችኋለን። በመካከለኛ ሁኔታ የምትከፍቱት ኮስሞቲክስ ቤት ምን ያክል ሊያወጣባችሁ እንደሚችል፣ ምን ያክል ትርፍ ልታገኙ እንደምትችሉም አብረን ሂሳቡን እንሰራዋለን። እንግዲህ ወደ ዝግጅቱ እንሄዳለን ማለት ነው። እንግዲህ በመጀመሪያ የምናየው ወጪዎችን ነው። ምን ያክል ወጪ በጠቅላላ ታወጣላችሁ የሚለውን እንሰራዋለን። የመጀመሪያው የቤት ኪራይ ነው። ጥሩ ሰፈር ላይ ወይም ጥሩ አካባቢ ላይ፣ ህንፃዎችም ላይ ሊሆን ይችላል። እነኛ አካባቢዎች ላይ አንድ ካሬ በ700 ብር ብታገኙ ለእናንተ የኮስሞቲክስ ቤት 15 ካሬ ይበቃችኋል። 15 ካሬን በ700 ብር ስታባዙት 10,500 ይመጣል። ያው የንግድ ቤቶች የ3 ወር ነው የሚቀበሉት። 10,500ን በሶስት ስናባዛው 31,500 ብር ይመጣል ማለት ነው። ይሄ የመጀመሪያው ወጪያችሁ ነው። ሁለተኛው display ነው። Display የአንዱ ዋጋ 4,000 ብር ነው። ሁለት display ያስፈልጋችኋል። 8,000 ብር ታወጣላችሁ። ሌላኛው ደግሞ ከእንጨት የተሰራ shelf ነው። ከእንጨት የተሰራ shelf ያው ኮስሞቲክሳችሁን ደርድራችሁ ለሰዎች በደንብ show የምታደርጉበት እቃ ነው። እሱን አንዱን በ8,000 ብር ትገዛላችሁ። ሶስት ፍሬ ያስፈልጋችኋል። በዛ በእናንተ የኮስሞቲክስ ቤት ውስጥ ሶስት ፍሬ የሶስት የእንጨት shelf ያስፈልጋችኋል። በ8,000 ብር ስናበዛው 24,000 ብር ይሆናል ማለት ነው። ሌላው የሚያስፈልጋችሁ ኮስሞቲክስ ቤታችሁን decor ማድረግ ያስፈልጋችኋል። Decor ለማድረግ ደግሞ 5,000 ብር ያክል ታወጣላችሁ። ለምሳሌ በመብራቶች፣ በስዕላ ስዕሎች፣ በተለያዩ ኮስሞቲክስ ቤቶቻችሁን ሊያደምቁ በሚችሉ ነገሮች decor ለማድረግ ስለሚያስፈልጋችሁ 5,000 ብር ያክል ትይዛላችሁ። ጠቅላላ የኮስሞቲክስ እቃ በደርዘን የምታመጡበት ዋጋ ደግሞ ለመካከለኛ ኮስሞቲክስ ቤት 78,000 ብር ያክል ይሆናል። ይሄ 78,000 ብር ያክል እንዴት ሊሆን እንደሚችል አብረን ሂሳቡን እንሰራዋለን። ግን በጠቅላላ 78,000 ብር አካባቢ ትይዛላችሁ። ሌላኛው ደግሞ ለትራንስፖርት እና ለሌሎችም ወጪዎች 3500 ብር ያክል ያስፈልጋችኋል። እንደ መጀመሪያ ማለት ነው። እነኚህን ሁሉንም የቤት ኪራዩን፣ የ display ዋጋውን፣ የእንጨት shelf፣ decor ማድረጊያ፣ የጠቅላላ የኮስሞቲክስ እቃዎቹ ዋጋ እንዲሁም ደግሞ ለትራንስፖርት እና ሌሎችም ወጪዎች የምታወጡትን ጠቅላላ ወጪዎች ስንደምራቸው 150 ሺህ ብር ይሆናል ማለት ነው። በዚህ 150 ሺህ ብር መካከለኛ የሆነ፣ ብዙም ያልተጋነነ፣ ብዙም ያልወረደ ኮስሞቲክስ ቤት ደህና ሰፈር ላይ ልትከፍቱ ትችላላችሁ ማለት ነው። እሺ፣ ወደ ሁለተኛው ጥያቄያችን ስንሄድ ደግሞ ሁለተኛው ጥያቄያችን የሚሆነው እነኚህን እቃዎች ወይም የኮስሞቲክስ እቃዎችን ከየት እናመጣለን፣ በምን ያክል እንሸጣለን የሚለው ይሆናል። እቃዎቹን መርካቶ ድር ተራ አካባቢ ታገኛላችሁ ወይም ዶንያ ተራ አካባቢ ማምጣት ትችላላችሁ። የእቃዎቹን የደርዘን ዋጋ ነግራችኋለሁ። እነኚህን የደርዘን ዋጋዎች እናንተ ትደምሯቸዋላችሁ። የደርዘን ዋጋዎቹን ብቻ አይደለም፣ መሸጫቸውንም እናንተ ኮስሞቲክስ ቤት ውስጥም ልትሸጡበት የምትችሉበትንም ገንዘብ በዛው እነግራችኋለሁ። የመጀመሪያው ሊፕስቲክ ነው። Lipstick gloss 65 ብር በደርዘን ትገዙና እናንተ የኮስሞቲክስ መሸጫ ውስጥ 110 ብር ትሸጣላችሁ። Lipstick Vulture 55 ብር ትገዙና 95 ብር ትሸጣላችሁ። ኩል ቦንጁር 18 ብር ትገዙና 30 ብር ትሸጣላችሁ። Mascara Volume 120 ብር ትገዙና 150 ብር ትሸጣላችሁ። Face powder ማክ 90 ብር ትገዙና 170 ትሸጣላችሁ። Sweetheart 50 ብር ትገዙና 90 ብር ትሸጣላችሁ። Every Beauty 130 ገዝታችሁ 200 ትሸጣላችሁ። Foundation Miss Rose 115 ገዝታችሁ 220 ትሸጣላችሁ። ማክ 210 ትገዙና 390 ትሸጣላችሁ። Eyelash 45 ብር ገዝታችሁ 70 ብር ትሸጣላችሁ። ሻምፖ አልጋቦ 155 ብር ገዝታችሁ 190 ትሸጣላችሁ። ሰንሻይን 65 ብር ገዝታችሁ 130 ትሸጣላችሁ። ዱሩ 185 ገዝታችሁ 225 ትሸጣላችሁ። ሆቢ 145 ገዝታችሁ 190 ትሸጣላችሁ። Conditioner ን በተመለከተ አልጋቦ 155 ብር ገዝታችሁ 190 ትሸጣላችሁ። ሰንሻይን 65 ብር ገዝታችሁ 130 ትሸጣላችሁ። ዱሩ 185 ገዝታችሁ 225 ትሸጣላችሁ። ሆቢ 145 ገዝታችሁ 190 ትሸጣላችሁ። ጥፍር ቀለምን በተመለከተ ደግሞ 45 ብር ገዝታችሁ 65 ብር ትሸጣላችሁ። የፀጉር ቀለም ሄለን number 90 የሚባለው 140 ትገዛላችሁ፣ 200 ትሸጣላችሁ። ሌሎችን color ኦች ደግሞ በ130 ገዝታችሁ 190 ትሸጣላችሁ። ሎላን number 19 210 ትገዙና 285 ትሸጣላችሁ። ሌሎች color ኦችን 190 ገዝታችሁ 265 ትሸጣላችሁ። የጥፍር ቀለም ማስለቀቂያ የስፖንጅ 16 ብር ገዝታችሁ 25 ብር ትሸጣላችሁ። ፈሳሽ ወይም ጉላሽ የሚባለውን ደግሞ 70 ገዝታችሁ 100 ብር ትሸጣላችሁ። Medium ኡን 35 ገዝታችሁ 65 ብር ትሸጣላችሁ ማለት ነው። ይሄ acetone የሚባለውን ማለት ነው የጥፍር ቀለም። ሌላኛው ጄል ኤኮ 285 ገዝታችሁ 350 ትሸጣላችሁ። የጥፍር ሞረድ የብረት 35 ገዝታችሁ 55 ብር ትሸጣላችሁ። ሽቶ ሺላስ 1000 ብር ገዝታችሁ 1400 ትሸጣላችሁ። Brown ኡን 850 ገዝታችሁ 1100 ትሸጣላችሁ። Hair lotion ካንቱ 400 ገዝታችሁ 5 ከ20፣ 5 ከ30 ትሸጣላችሁ። Body lotion Body Talk 150 ብር ገዝታችሁ 240 ትሸጣላችሁ። የፀጉር ቅባት pomade Coconut Era King የሚባለውን ትልቁን 245 ገዝታችሁ 340 ትሸጣላችሁ። ትንሹን ደግሞ 180 ገዝታችሁ 250 ትሸጣላችሁ። Hair oil ወይም castor Eco Forest የሚባለውን 750 ሚሊግራም የሆነውን 340 ገዝታችሁ 500 ትሸጣላችሁ። Argan oil የ USA 1470 ገዝታችሁ ትልቁን 1800 ትሸጣላችሁ። Nivea cream 60 ሚሊግራሙን 70 ብር ገዝታችሁ 85 ብር ትሸጣላችሁ። Placenta በ tablet 120 ብር ገዝታችሁ 150 ትሸጣላችሁ። በ liquid 180 ገዝታችሁ 300 ልትሸጡ ትችላላችሁ ማለት ነው። አሁን እዚህ ጋር የነገርኳችሁ ከሞላ ጎደል ያክል ኮስሞቲክስ እቃዎችን ነው። ሌሎችም አሉ፣ እነ deodorant፣ splash፣ የተለያዩ አይነት ሎሽኖች፣ ቅባቶች ወዘተ መጨመር ትችላላችሁ እነሱን። ግን አሁን እኛ በሰራነው መሰረት፣ አሁን እኛ ይሄንን ስንሰራ እናንተ ታመጣላችሁ ብለን ያሰብነው በ78,000 ብር እነኚህን እቃዎች አንዳንድ ደርዘን ነው። ግን እናንተ ይሄንን ደርዘን ከማድረግ ይልቅ ሌሎችንም እቃዎች ጨምራችሁ ይህን 78,000 ብር መቀነስም ትችላላችሁ። ግማሽ ደርዘን፣ ሁሉንም እቃዎች ግማሽ ደርዘን፣ ግማሽ ደርዘን፣ ግማሽ ደርዘን አምጥታችሁ በዚህ በ78,000 ብር የተለያዩ variety ያላቸውን deodorant ኦች፣ splash ኦች፣ የተለያዩ ቅባቶችን ጨምራችሁ ማምጣት ትችላላችሁ ማለት ነው። እዚህ ጋር አሁን እኛ ያልጠቀስናቸውን ግን እንደ መነሻ 78,000 ብር ያክል ያስፈልጋችኋል ማለት ነው። ሁሉንም እቃዎች አሁን የዘረዘርናቸውን አንዳንድ ደርዘን ብታመጡ ማለት ነው። ግን እናንተ ምን ማድረግ ትችላላችሁ? እንደነገርኳችሁ ግማሽ ደርዘን፣ ከየሁሉም ግማሽ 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 ደርዘን አድርጋችሁ ከዛ ሲያልቅ ደግሞ ቶሎ ቶሎ ማምጣትም ትችላላችሁ ማለት ነው። እና ይሄንን ይመስላል እቃዎቹን በተመለከተ። እሺ፣ አሁን ደግሞ ወደ ትርፋማነቱ ነው የምንሄደው። ትርፋማነቱን በምናሰላው ጊዜ እንግዲህ እኛ አሁን በቀን ከየሁሉም የኮስሞቲክስ አይነቶች በጣም ገበያ አላችሁ ወይም ደግሞ ጥሩ ገበያ ያለበት ቦታ ላይ ከሆናችሁ በቀን ከየሁሉም ኮስሞቲክስ አይነቶች አንዳንድ ብትሸጡ፣ ከሊፕስቲኩም፣ ከስፕላሹም፣ ከዶድራንቱም፣ ከሊፕስቲኩም፣ ከኩሉም አንዳንድ ፍሬ አንዳንድ ፍሬ ለተጠቃሚዎቻችሁ ብትሸጡ ትርፉን ስናሰላው 2261 ብር ይሆናል።
ይሄ 2261 ብር እንግዲህ አሁን እዚህ ጋር ከዘረዘርኳቸው እቃዎች ሁሉንም አንዳንድ ፍሬ ብትሸጡ፣ አንዳንድ ፍሬ በቀን አንዳንድ ፍሬ ብቻ ብትሸጡ የምታገኙት ትርፍ ነው ይሄ 2261 ብር። ግን እኛ በጣም flexible ሆነን ወደ ታች አውርደን አሁን ከዘረዘርኩላችሁ እቃዎች ግማሹን እንኳን ብትሸጡ 1130 ብር ትርፍ ታገኛላችሁ ማለት ነው። ካመጣችሁበት ገንዘብ 1130 ብር አትርፋችሁ ነው የምትሸጡት ማለት ነው። ከዚህ ላይ የቤት ኪራዩን ብቻ ነው የምታነሱት። ምክንያቱም እዛ shop ውስጥ ለጊዜው ሰው ሳትቀጥሩ ራሳችሁ ስለምትሰሩ 350 ብር ለቤት ኪራይ ታነሳላችሁ፣ የቀን ማለት ነው። የቀን ቅድም እንደተነጋገርነው 10,500 ብር ነው የቤት ወርሃዊ ክፍያችሁ። ከዛ ላይ በቀን ስናሰላው 350 ብር ይሆናል። ስለዚህ እናንተ ደግሞ በቀን 1130 ብር ትርፍ አግኝታችኋል። ከዛ ላይ ስንቀንሰው 780 ብር ይሆናል ማለት ነው። እንግዲህ ያው በቀን 780 ብር መስራት የምትችሉ ከሆነ፣ ያው ወጫችሁ የቤት ኪራይ ስለሆነ፣ 780 ብር መስራት የምትችሉ ከሆነ በ30 ቀን 23,400 ብር ለመስራት ትችላላችሁ ማለት ነው። ይሄ እንግዲህ ለመካከለኛ የኮስሞቲክስ ቤት ስራ የሚሆን ትርፍ ነው ማለት ነው፣ የምታገኙት ትርፍ ነው ማለት ነው። እንግዲህ ለዛሬ ይህን ይመስላል በአጭሩ ስለ ኮስሞቲክስ ቤት ቢዝነስ ሀሳብ ይህን ይመስላል። እንግዲህ subscribe ያላደረጋችሁ subscribe አድርጉ፣ like ያላደረጋችሁ like አድርጉ፣ share፣ ቪዲዮውን ከወደዳችሁ ደግሞ share አድርጉ። በሌላ የቢዝነስ ሀሳብ እስከምንገናኝ ድረስ ቻው።